የኢትዮጵያ ሕዝብ ውጪ ነው። ቤቱን ልጁን ይዞ ህንፃው ተንቀሳቀሰ ተብሎ እኛም ከስር እየሸሸን ነው።
መሬት መንቀጥቀጥ ነበረ። እንደገና ደግሞ እሳት ወጣ። በቃ አካባቢ መንቀጥቀጥ ራሱ ውሃ የወጣበት ውሃ ማለት ነው። አካባቢ ከ3 ኪሎ ሜትር ከ3 ኪሎ በላይ የሆኑበት ቦታ ላይ በቃ ስለሚንቀጠቀጣቸው በቃ ሰው በጣም ያስፈራል። ብዙ ቤቶች ተቃጥሎ
ድንገት ፈጥኖ የሰራዊት ጌታ እግዚአብሔር በነጎድጓድ በምድር መናወጥ በታላቅም ድምፅ በአውሎ ነፋስም በወጨፎም በምትበላም በእሳት ነበልባል ይጎበኛታል ይላል ታላቁ የኢሳይያስ ትንቢት። ይህ የምትመለከቱት በእኛዋ ኢትዮጵያ እየሆነ ያለ ነገር ነው። ከዓመታት ቀደም ብሎ የዓለም ሁለንተናዋ ተቀይሯል። ምድር አዳዲስ ክስተቶችን ታመጣለች፣ አብዮተኛም ትሆናለች። ከክፋታችሁ ተጠበቁ፣ ከተንኮላችሁ ተመለሱ የሚል ኢትዮጵያንም ለሁለት የሚከፍል ከተሞችንም የሚንድና የሚያፈራርስ የተፈጥሮ ክስተት ይገጥማታል የሚሉ የአባቶቻችን ተግሳጽና ትንቢታዊ ቃል ነበረም። ይህም እንደ ቀልድና አንዳንዱም እንደ ፌዝ ይታይ ነበረ። በእርግጥ ኢትዮጵያን ለሁለት ትከፈላለች፣ ምድር አብዮተኛ እየሆነች ነውና ሰዎች ከተንኮላችሁ ተመለሱ የሚል መልእክት ይነገር ነበረ። ሰሞኑን በኢትዮጵያ ምድር 5.8 በላይ magnitude ያለው የመሬት መንቀጥቀጥ እየተከሰተ ይገኛል። ምናልባት ይህ የምትመለከቱት በጃፓኗ ከተማ 6.1 እና ከዚያ በላይ በሆነ የ magnitude የመሬት ንዝረት ውስጥ የተፈጠረ እጅግ አስጨናቂና እጅግም አስከፊ አደጋ ነበረ። በ6.1 የተከሰተው የመሬት መንቀጥቀጥ የጃፓኗ ማለት ነው። እንዲህ መከራና ችግርን አሰቃቂ ሞትንም ካመጣም 5.8 ላይ የደረሰው የኢትዮጵያ የመሬት መናጥ ከፍ ሲል ምን አይነት ችግሮችንና ምስቅልቅሎችን ይዞ እንደሚመጣ የምናየው ነገር ይሆናል። ሰላም በመላው ዓለም የምትገኙ ውድ አድማጭ ተመልካቾቼ እንደምን ሰንብታችኋል? ሰሞኑን እየተከሰተ ስላለው የአፋር የመሬት መንቀጥቀጥ፣ እሳተ ገሞራ፣ ከፍተኛ አውሎ ነፋስ እንዲሁም ደግሞ በምድራችን ላይ ቀጣይ ሊመጡ የሚችል የተፈጥሮ ክስተቶችና ሁኔታዎች፣ የምድር አብዮተኝነት፣ ታላላቅ መዛግብት ምን ይላሉ? ከማያዎች የዘመን አቆጣጠር ጋር የጥንቷ ማያውያን ስለ ዛሬ ዘመን ግልጽ የሆነ ትንበያዊ ቃል ተናግረው አልፈዋል። ይህ የመሬት መንቀጥቀጥ ምክንያት ቀጣይ ክስተቶቹና ምን ፈጥሮ ሊያልፍ ይችላል የሚለው፣ ኢትዮጵያንስ እንዴት ሊከፍላት ይችላል? በነጮች ከ2025 እስከ 2030 በምድር ላይ ሊሆን ይችላል ተብሎ የሚገመቱ ሁለንተናዊ ክስተቶች ምን ምን ናቸው የሚሉትን ይዤላችሁ ቀርቤያለሁ። ከጥንት የኢትዮጵያን መዛግብት መዝዤ ከታላላቅ አበው ጠይቄና መርምሬ እኒህን እንቁና እጅግ አስደናቂ ሀሳቦችን ይዤላችሁ ቀርቤያለሁ። Like ና subscribe፣ share በማድረግ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ጠይቃችኋለሁ። ከክርስቶስ ልደት በርካታ ዓመታትን ቀደም ብሎ ማያ የምትባል በዛሬዋ ደቡብ አሜሪካ፣ ሜክሲኮ፣ ጓቲማላ፣ ሆንዱራስ፣ ኮስታሪካ አካባቢ ይገኙ የነበሩ ጠንካራ ሕዝቦች እንደነበሩ ታሪክ ይነግረናል። በአንድ ወቅት በግብርና፣ በእጅ ጥበብ፣ በኪነ ህንፃ እንዲሁም በጊዜ አቆጣጠራቸው ገናና የነበረችው ያች ሀገር ታላቋ ማያ በመባል ትጠራለች። ይህ የማያዎች የዘመን ስሌት የሚያመለክተውና ትንበያዊ ቃላቸው ጠብ የማይለው ዛሬ ላይ እየተፈጸሙ ስላሉ ሁለንተናዊ እነርሱ በጊዜው የተናገሩት እጅግ አስደናቂ የሆነ ቃሎቻቸው እየተመዘዙ በትውልድ ውስጥ እያለፉ ይገኛሉ። የማያ የዘመን ስሌት እንደሚያመለክተው በዓመት 360 ቀናት ወይም 18 ወራት እንዳሉ ያሳያል። ይህ የማያ የዘመን አቆጣጠር እንደተጀመረ የሚታሰበው ሄኖክ ከተሰወረ ከ76 ዓመት በኋላ በ31 10 ቅድመ ልደተ ክርስቶስ እንደሆነ የዘርፉ ተመራማሪዎች ያስረዳሉ። እንዲሁም በጥንት የኢትዮጵያ መዛግብት ዙሪያ ላይ በመሰራቸውና በማሰሳቸው ጥንታዊ መዛግብት ላይ የኒህ የማያዎች የዘመን ስልጣኔና ትንበያዊ ቃላቸው በግልጽ ተጽፎ ይገኛል። ይህ የሆነበት ዋና ምክንያት ወደኋላ ላይ የምነግራችሁ አስደናቂ ነገር እንዳለም ተረዱ። እንደ ማያዎች የዘመን አቆጣጠር ታህሳስ 21 2012 ዓ.ም ማለትም በ13ኛው ባክቱንስ እና በመጨረሻው ካቱም ዘመኑ በ1992 ተጀምሮ በ2012 ይፈጸማል ይላል የማያዎች ትንቢት። አሁን ያለው ሁለንተናዊ ዓለም ክስተት ተቀይሮ አዲሲቱ ዓለም በዚህ ቀን ትፈጠራለች። እጅግ አስደናቂና አስገራሚ የሆነች የዓለም ተፈጥሯዊ ማንነት የሚገኝበት ጊዜና ወቅት ነው የሚል ትንበያዊ ቃል አላቸው። New World Order ይሉታል። በርካታ ዓለም አቀፋዊ ተመራማሪዎች ስለ ማያዎች ብዙ ብለዋል። የጥንት የማያዎች መታሰቢያ ስፊኒክስ ኢትዮጵያዊ ፊት የነበረው በመሆኑና በርካታ የቁፋሮ መረጃዎች በመገኘታቸው የማያ ስልጣኔ ጠንሳሾች አፍሪካውያን ኢትዮጵያውያን ናቸው በማለት ያስረዳሉ። አንድ የውጭ ፕሮፌሰር ጸሐፊ ሰር ዋሊስ ባጂ የተባለ ተመራማሪ The History of Ethiopia Volume 1 ላይ እንዲህ ይላል። ማያውያን ጨምሮ የተለያዩ የዓለም ክፍል የስልጣኔ ምንጮች የኩሾች ኢትዮጵያውያን ግዛት ነው በማለት በመረጃ ያስረዳል። ይህ ብቻም ሳይሆን እንደ አርኪኦሎጂስቶቹ ገለጻ በአሁኗ ሜክሲኮ በጥንቷ ማያ የተለያዩ ኢትዮጵያውያን የጥበብ አሻራዎች እንደተገኙ በማስረጃ ደግፎ የማያን የዘመን ስልጣኔ የሚመሩት የነበሩ ኢትዮጵያውያን እንደነበሩና የዘመን አቆጣጠሩም የኢትዮጵያ እንደነበር ያስረዳል። ለዚህም ነው እኒህ የማያዎች የዘመን አቆጣጠር ዛሬ ላለው የኢትዮጵያ ምስቅልቅል ጋር ምን አገናኘው የሚል ጥያቄ ልታነሱ ትችላላችሁ። ምክንያቱ ግን ወዲህ ነው። እኒህ የማያውያን የዘመን አቆጣጠር ታላላቅ አባቶችና ታላላቅ የተቀቡ ነቢያት እንደነበሩበት ይነገራል። እኒህ እስከ ዘመን ፍጻሜ ድረስ ሊከሰቱ የሚችሉ እያንዳንዱ ክስተቶችን በመጥቀስ ዛሬ ላይ ኢትዮጵያ ለሁለት እንደምትከፈል፣ ከፍተኛ የሆነ አመፅና ችግር ዓለም ላይ እንደሚነሳም፣ ታላላቅ የሆነ የተፈጥሮ ክስተቶች እንደሚፈጠሩ እጅግ በሚያስደንቅ ዝርዝር ተናግረዋል። ለዛ ነው የኛ የኢትዮጵያውያን ሊቃውንት ከኒህ የማያዎች የዘመን ስልጣኔ ጋር ተያይዞ የተነገሩ ትንቢቶችን በመምዘዝ የሚናገሩት የሚያስረዱት። ታዲያ እኒህ ማያውያን የተለያዩ ረቂቅ ጥበቦች ባለቤቶች የነበሩ እጅግ አዋቂዎችና የከዋክብትና የፕላኔቶችን ዑደት የሚተነትኑ ፍልሱፋን ህዝቦች ነበሩ። ለዚህም ነው ምድር አብዮተኛ ስትሆን፣ ምድር ስታምስ፣ የተለያዩ የተፈጥሮ አደጋዎች ሲመጡ፣ ሱናሚዎችና የመሬት መንቀጥቀጥ፣ እሳተ ገሞራ ሊፈጠር ሲል በሰማይ ከዋክብት የሚናገሩ የሚፈለስፉ፣ እንዲሁም ሰማይ ከዋክብታዊ ዑደቷን አይተው ተፈጥሮን የሚተነብዩ እጅግ ረቂቃንና አስደናቂ ህዝቦች ናቸው። ዓለም ላይ ከሚታወቁበት ዋና ዋና ነገር ደግሞ ጠብ የማይለው የትንቢት ቃላቸው እንደሆነ ይነገራል። እንዲሁም የኛ የሊቃውንት ጉባኤ ስለነዚህ ስለ ማያዎች ሲናገር እንዲህ ይላል። ማያውያን እጅግ የተራቀቁ ከመሆናቸው የተነሳም ሰማያትን ይመረምራሉ፣ ተፈጥሮን በደንብ ጠልቀው ያውቃሉ። ስለዚህ ተፈጥሯዊ ማንነቷን በደንብ ስለሚረዱ ምድር ላይ የሆነ ችግርና የሆነ ምስቅልቅል ሊመጣ ሲል ተፈጥሯዊ የሆኑ የከዋክብትና የፕላኔት ዑደቶችን ይመለከቱና ትንቢታቸውን ይናገራሉ። እንዲህ ነገር ሊከሰት ይችላል፣ እንዲህ እንዲህ ነገር ይመጣል፣ እንዲህም ይሆናል ይላሉ። ይህ ከእውቀታቸውና ከጥበባቸው የተነሳ የሚያውቁት ጸጋ ነው። እኒህ ማያውያን በተሰጣቸው የትንቢት ጸጋ ወደ 8 የሚደርሱ ወደፊት ይከሰታሉ ተብለው የሚገመቱ ትንቢታዊ ቃላቸውን ተናግረዋል። እጅግ በሚያስደንቅ ሁኔታ የእኛይቱን ኢትዮጵያ ጨምሮ ሌሎችን የዓለም ክፍሎች በጊዜና በቦታ በሁኔታ ጭምር መዘርዘራቸው ነው። ከእነዚህም አንደኛው በጣም ከፍተኛ የአየር ለውጦች፣ ማዕበሎችና ሞገዶች፣ ጥቅል ነፋስ ይከሰታሉ ይላሉ የጥንቶቹ ማያውያን ኢትዮጵያውያን። ዛሬም በብራና ላይ ትንቢታዊ ቃላቸው ተጽፎ የሚገኘውን ነው የምነግራችሁ። ሁለተኛ ርዕደ መሬት፣ የመሬት መንቀጥቀጥ፣ የበረዶ መቅለጥ ከፍተኛ ጥፋት ያመጣሉ ይላሉ። በሶስተኛ ደረጃ ከ2012 በኋላ እነሱ እንደሚሉት ከፍተኛ የእሳተ ገሞራ መፈጠር እና አዳዲስ ክስተቶች ይመጣሉ ይላሉ። አራተኛ ምድርም በእሳት አሎሎች ወይም በዘመናችን አጠራር አስትሮይዶች በከፍተኛ ደረጃ ይጠጓታል፣ ትመታለችም ይላሉ። አምስተኛ የመሬት መግነጢሳዊ ኃይል አቅጣጫዋን ይቀይራታል፣ የመሬት መንቀጥቀጥና ከፍተኛ ሱናሚዎችም ትታጀባለች ይላሉ። ስድስተኛ ዓለም በብዙ ጨረሮች የታጀበ ወበቅ ይከሰትባታል የሚል ነው። ሰባተኛ ፕላኔት ኒብሩ የተባለች የምትጠራው ወደ ምድር ትመጣለች ይላሉ። ብዙ ችግሮችንም ትፈጥራለች በማለት ይገልጻሉ። ስምንተኛ፣ ከ2012 በኋላ መሬት፣ ፀሐይና ሚልኪ ዌይ መስመራቸውን አንድ ይሆናል። ይህም በቀን ምድር በጨለማም ትዋጣለች የሚል የማያዎች የዘመን ስሌት እጅግ ያስደንቃል። ከዚህም ጋር ተያይዞ ስለ መሬት መንቀጥቀጡና ዛሬ ላይ አፋር ላይ ተነስቶ ምድርን የሚሰነጥቀውና የዓለምን ሁለንተናዊ ካርታ ስለሚቀይረው ከፍተኛ የመሬት መንቀጥቀጥና የእሳተ ገሞራ ክስተትም ተናግረዋል። እንዲህም ሲሉ ነው የተናገሩት። ዓለማችን ከምታመጣቸውና ከሚፈጠሩባት እጅግ አስጨናቂ ነገሮች አንዱ የመሬት መወዛወዝ፣ የመሬት መሰንጠቅና ዛሬ ላይ earthquake ተብሎ የሚጠራው የመሬታችን አብዮተኝነት ነው። ይህም በምድሪቱ ላይ ከፍተኛ መናወጥን ይፈጥራል። አፍሪካንም ለሁለት ይከፍላታል። የዓለማችንን ካርታንም ይቀይራል የሚል ነው። ይህ የዘመን ስሌት መሰረት በማድረግ የፊልም ኢንዱስትሪም 2012 የሚል ፊልምን ሰራ። ከዛሬ 16-17 ዓመት በፊት አንድ የሆሊውድ ፊልም ዓለምን እጅጉን አስጨንቆ ነበረ። በግሪጎሪያን የዘመን አቆጣጠር በ2009፣ በኢትዮጵያን የዘመን ስሌት በ2001 በ2002 የተሰራው ይህ ፊልም 2012 የተሰኘ ርዕስ የተሰጠው ሮላንድ ኢምሬች በተባለ አሜሪካዊ የተጻፈ ሲሆን በተፈጥሮ መዛባት ምክንያት ዓለም በ2012 ልትጠፋ እንደምትችል የሚናገር ትንቢታዊ ዘውግ ያለው ፊልምም ነበረ። ለመሆኑ ይህ ፊልም እንዲሁ በደፈናው ያለምንም ምክንያት የተሰራም አይደለም። ከዚህ ቀደሞ እንዳየነው በሆሊውድ የፊልም ኢንዱስትሪ በሚስጥራዊ ኮድ እንዴት መልእክቶቻቸውን እንደሚያስተላልፉ፣ ዓለም ላይ ሊደረግ የታሰበውን ሴራ ያለምንም የህዝብ ተቃውሞ ሆነ መጤ ሀሳብ እሳቤ እንዳይቸገሩ በዚህ ፊልሞችም ቀደም ብሎ በሰዎች ልጅ አእምሮ ላይ ስራቸውን እንዲሰሩ ያደርጋሉ። ከዚህም ቀድሞ የሰውን አእምሮ በመንጋ እሳቤ ስር ውስጥ እንዴት እንደሚያስቡም ተመልክተናል። በተለይ ደግሞ futuristic የሆኑ ፊልሞች ላይ በሚሰሩበት ጊዜ ከራሳቸው እሳቤ ወይም ድርሰት ይልቅ ዓለም ላይ ያለውን ሊመጡ የሚችሉ ነባራዊ እውነት ያንጸባርቁበታል። የኒህ የፊልም ድርሰቶች ዋና ዋና ምንጭ ደግሞ መጻሕፍት እንደሆኑ ይነገራል። በተለይ መጽሐፍ ቅዱሳዊ ታሪኮች እንዲሁም የኢትዮጵያና ግብፅ የማያ ስልጣኔ ተንተርሰው በተጻፉ የጥንት ብራናዎችና የትንቢት ክታቦች ይገኙበታል። ይህ 2012 የተሰኘው ፊልም ብዙ ዓለም የህዝቦች እጅግ ያስጨነቀ ፍራቻንና መረበሽን ፈጥሮ ያለፈ ፊልም ነው። የፊልሙ ዋና ጭብጥ ዓለም በተፈጥሮ መዛባት ምክንያት ታህሳስ 21 2012 በመሬት መንቀጥቀጥ፣ በከባድ ነፋስ ፍርስርሷ እንደሚወጣ የሚያትት ፊልም ነው። ይህ ፊልም ነጮች ከ16 እና 17 ዓመት በፊት በሰሩት ታህሳስ 21 2012 ዓለም ትጠፋለች ያሉበት ዋና ምክንያትና በዚህ ቀን የመሆኑ ሚስጥር ከማያ ጊዜ አቆጣጠር አንጻር ነበረ። የሚገርመው ደግሞ የዚህን የፊልም ጭብጥ ሐሳብ የተገኘው በኢትዮጵያ ብዙ ጥናቶች ባደረገው፣ ብዙዎቻችን የዓለም ሕዝቦች The Sign and the Seal ታቦተ ጽዮንን ፍለጋ በሚል መጽሐፍ የምናውቀው ግራሃም ሃንኮክስ Fingerprint of the Gods ከሚለው መጽሐፍ እንደወሰዱት የዚሁ የፊልም ደራሲ ሮላንድ ኤምሪች ይናገራል። ፊልሙ ላይ እንደሚያሳየው ከሆነ በተፈጥሮ መዛባት ምክንያት የማያን የዘመን ፍጻሜ መሰረት አድርገው ዓለም በእነሱ አቆጣጠር በ2012 ከዓለም ጫፍ እስከ ጫፍ ጽኑ መከራ ገጥሟት በበሽታ፣ በተፈጥሮ መዛባት፣ በመከራ ቀንበር ልትወድቅ እንደምትችል ተናግረው ነበረ። በዚያም ወቅት በርካቶች ቤት ንብረታቸውን ሽጠዋል። ከቤተሰቦቻቸው ጋር በእንባ ተሰናብተዋል። ከሚመጣው እልቂት ለመዳንም ከምድር ውስጥ ዋሻ እስከ መስራት ደርሰዋል። በዚህም ቀን ታህሳስ 21 2012ን እጅግ በሐዘንና በመረበሽ በጭንቀት ውስጥ ሆነው ብዙዎቹም አልፈዋታል። የኢትዮጵያውያንና የሌላው ዓለም የዘመን አቆጣጠር በይበልጥ የተለየው በ16ኛው ክፍለ ዘመን በ1582 በፖፕ ግሪጎሪ እንደሆነ ይታወቃል። ይህ የዘመን አቆጣጠር አሁን በ21ኛው መቶ ክፍለ ዘመን በተደረገው ጥናት መዛባቱንና የኢትዮጵያን የዘመን አቆጣጠር ትክክል እንደሆነ መናገራቸውን እናስተውላለን። ይህን ያመጣውበት ዋና ምክንያት ዓለም ከተፈጠረችበት 7517 ዓመት እንደሆነና የኢትዮጵያን የዘመን አቆጣጠር ትክክል መሆኑን ዓለም እንዳመነበት ለማስረዳት ነው። ስለዚህ የማያዎች የዘመን ስሌት መሰረት በኢትዮጵያን የዘመን አቆጣጠር ከ2012 በኋላ ያሉት አዳዲስ ክስተቶች አዲሲቱን ዓለም ትፈጠራለች ማለት ይቻል ይሆንን የሚል ጥያቄን ማንሳት ያስፈልጋል።
እውነትም ከኢትዮጵያን የዘመን አቆጣጠር 2012 በኋላ ዓለም አይታውና ሰምታው የማታውቀው ነገር እየተከሰተባት እንደሆነ ይታወቃል። ለምሳሌ ከፍተኛ የሆነ ወረርሽኝ በሽታዎች እንደ ኮቪድ አይነት፣ እንዲሁም ደግሞ ዓለም ላይ ያሉ ታላላቅና ገናና ሀገሮች ያላቸው የጦርነትና ዛሬ ላይ ያለ የመከራ ዘመን መጀመር እንዲሁም በርካታ ምክንያቶች። ስለዚህ የማያዎች የዘመን የጥንት ኢትዮጵያውያን አቆጣጠር እየተከሰተ ያለው ነገር እውነትም የኢትዮጵያን የዘመን ስሌት ልክ እንደሆነ ያረጋግጣል። አሁን ላይ እንደምናየው ዓለምን የሚያስጨንቀው የዶሪን አውሎ ነፋስ ሁኔታ፣ የሀያላኑ ጦር ፍጥጫና እጅግ አስከፊ ጦርነት፣ የተላላፊ በሽታዎች መስፋፋት፣ የከባድ ድርቅና የተፈጥሮ መዛባት፣ በከፍተኛ ደረጃ የበረዶ መቅለጥ፣ የእሳተ ገሞራ ፍንዳታና ርዕደ መሬት ስንመለከት ዓለም እየተቀየረች ነው ብሎ ለመገመት አያዳግትንም። ስለዚህ የማያዎች December 21 2012 በኢትዮጵያ የዘመን ስሌት major transition point የሚባለው ጊዜና ወቅት ሆኖ አልፏል። ወደኛው ሀገር የሰሞኑ ክስተት ስንመለስ ደግሞ ይህ አስፈሪና እጅግ አስጨናቂ የሆነው የመሬት መንቀጥቀጥ ይዞት የሚመጣው ከፍተኛ የሆነ እሳተ ገሞራ፣ ምድር ለሁለት እየተሰነጠቀች ስንመለከት፣ ከምድር ላይ እየተወነጨፉ እዚህም እዛም እየፈነዱ ያሉ እሳተ ገሞራዎች፣ የእሳት እንፋሎቶችና ተፈጥሯዊ የሆኑ ከባድ ክስተቶችን እያየንና እየተመለከትን እንገኛለን። ይህ በአፋር ክልል አዋሽ ፈንታሌና ሌሎችም አካባቢዎች እየተፈጠረ የሚገኘው ርዕደ መሬት የተለያዩ የተፈጥሮ ፍንዳታዎችን እያስከተለ እንደሚገኝ ዛሬ ላይ እየተዘገበ ይገኛል። ዱለቻ በተባለው አካባቢ በሲንጌቶ ቀበሌ ከፍተኛ ሙቀትና ጭስ የሚተፉ እሳቶች እንዲሁም ደግሞ ከፍተኛ የሆነ የእሳተ ገሞራ ቅልጠቶች ሁሉ እየመጡና እየተከሰቱ ነው። እነዚህ ፍንዳታዎች መከሰትም እውነትም ኢትዮጵያ ለሁለት እየተሰነጠቀችና እየተከፈተች እንደሆነ ማረጋገጫ ነው። በተጨማሪም በአፋር ክልል የተለያዩ አካባቢዎች ላይ ከፍተኛ የሆነ ክፍተት ያላቸው የመሬት መሰነጣጠቆችና ስምጥ ሸለቆ ሊፈጥሩ የሚችሉ ክፍተቶች እየተፈጠሩ ነው። ዛሬ ላይ ይህንን ስናይና ስንመለከት ምናልባት ከዓመታት ቀደም ብለን የተናገርናቸውንና በዚሁ ሚዲያዎች የተገለጹትን ሀሳቦች ዙረው ሰዎች እየተመለከቱ ይገኛሉ። ዛሬ ላይ እኒያ የቀረቡ ቪዲዮዎችን ተመልሰው በማየት አባቶቻችን የተናገሩትን ትክክለኛነትና የሊቃውንቱን እውነት ማረጋገጥ ተችሏል። ለመሆኑ ይህ ከፍተኛ የሆነ የመሬት መንቀጥቀጥ የትኞችን የኢትዮጵያ ክፍሎች ላይ አደጋ ያደርሳል ይላሉ? ይህ ስፋቱን ጨምሮና ገዝፎ ምናልባት ከ6 በላይ ሬክተር ስኬል ካስመዘገበ ከፍተኛ የሆኑ ከተሞቻችን እስከ ማውደምና እስከ መፍረስ ሊደርሱ እንደሚችሉ ማወቅ አለብን። በተለይ አፋርን እንዲሁም ደግሞ በኦሮሚያና በአማራ አዋሳኝ በሆኑ ከተሞች አዲስ አበባን ጨምሮ እኒህ አስጨናቂ አስቸጋሪና ከፍተኛ የሆኑ የከተማ መፍረሶችና ችግሮች ሊፈጠሩ እንደሚችሉ ማወቅና መረዳት አለብን። ስለዚህ ከዚህ ለመራቅና ለመጠበቅ ሃይማኖታዊ የሆኑ ምህላና ጸሎት መያዝ አለበት ብዬ አምናለሁ እኔ። ምክንያቱም ይሄ ተፈጥሮ አብዮተኛ የምትሆነው በምድር ላይ በሚሰሩ ክፋትና ተንኮሎች፣ ኃጢአቶች ነው ብዬ አምናለሁና የኢሳይያስን ትንቢት ላስታውሳችሁ። ኢሳይያስ ትንቢት ወዮ ለዳዊት ከተማ ለሆነችው ለኢየሩሳሌም፣ ያኔ ኢየሩሳሌም ስታምጽ የዳዊት ከተማ ከትእዛዝ ስትወጣም ዳዊት ለሰፈረባት ከተማ ለአርኤል ወዮላት ይላል። ዓመት በዓመት ላይ ጨመሩ፣ በዓላትንም ይመለሱ፣ አርኤልንም አስጨንቃለሁ፣ ልቅሶና ዋይታም ይሆንባታል ይላል። እንደ አርኤልም ትሆነኛለች፣ በዙሪያሽም ሰፍራለሁ፣ በቅጥርም ከብቤ አስጨንቅሻለሁ፣ አምባም በላይሽ አቆማለሁ። ትወርጅማለሽ፣ በመሬትም ላይ ሆነሽ ትናገሪያለሽ። ቃልሽም ዝቅ ብሎ ከአፈር ይወጣል፣ ድምፅሽም ከመሬት እንደሚወጣ እንደ መናፍስት ጠሪ ድምፅ ይሆናል። ቃልሽም ከአፈር ወጥቶ ይጮሃል ይላል። ነገር ግን የጠላቶች ብዛት እንደ ደቀቀ ትቢያ፣ የጨካኞች ብዛት እንደሚያልፍ ገለባ ይሆናል። ድንገትም ፈጥኖ የሰራዊት ጌታ እግዚአብሔር በነጎድጓድ በምድር መናወጥ በታላቅም ድምፅ በአውሎ ነፋስም በወጨፎም በምትበላም በእሳት ነበልባል ይጎበኛታል ይላል።
በአርኤልም ላይ የሚዋጉ እርሷንም ምሽጓንም የሚወጉ የሚያስጨንቋትንም የአሕዛብ ሁሉ ብዛት እንደ ሕልምና እንደ ሌሊት ራእይ ይሆናል በማለት ኢሳይያስ ለጥንቷ ለዳዊት ከተማ ለሆነችው ለኢየሩሳሌም ይናገር እንጂ ምሳሌውና አንድምታው ለዛሬዋ ለኢትዮጵያና ለኢትዮጵያን ሕዝብ ሊሆን ይችላል ብዬ አምናለሁ። በማያዎች የዘመን ስሌት ላይ እንዲሁም ደግሞ በተለያዩ የዓለም ክስተትና ሁነቶች ላይ ጥንታዊ መዛግብቶቻችን ምን ይላሉ ብላችሁ ሰፋ ያለ ነገር ከፈለጋችሁ ደግሞ በቀጣይ ፕሮግራሞች ይዤላችሁ የምመጣ ይሆናል። በሀሳብ መስጫ ሳጥን ውስጥ የእናንተን ሀሳብ አስተያየት አስቀምጡልኝ። እንዲነገራችሁ የምትፈልጉትን፣ መስማት የምትፈልጉትን እና ማወቅ የምትፈልጓቸው ነገሮች በተለይ በጥንት የኢትዮጵያ መዛግብት ዙሪያ ላይ እንዲሁም ደግሞ እውቀቶች ላይ ተመርኩዘን ለእናንተ ለአድማጭ ለተመልካቾቻችን በፕሮግራም መልክ ይዘንላችሁ የምንቀርብ ይሆናል። በመላው ዓለም የምትገኙ ተከታታዮቻችን ሰላም በያላችሁበት ይስፈን እንላለን። Like እና subscribe share ም በማድረግ ቤተሰባዊ ኃላፊነታችሁን እንድትወጡ እየጠየቅኩኝ ሌላ ሀሳብ ፕሮግራም እንገናኛለን። ሰላም ሁኑልኝ።